ከዚህ በኋላ ቡቲክ ሄደው አይሸወዱም። ወደ ቡቲክ ሲሄዱ ይጠንቀቁ። ካልሆነ original ያልሆነ ልብስ ገዝተው ይመለሳሉ። በተለያዩ ልብስ መሸጫዎች ውስጥ እንዴት እንደሚሸወዱ እናሳውቆታለን። ይህንን ዝግጅት ከሰሙ በኋላ ልብስ ሲገዙ ጥንቃቄ ያደርጋሉ። ወደ ቡቲክ ሲሄዱ እነዚህን መረጃዎች ካልሰሙ ገንዘቦት ሊበላ ነው። እንዴት ልጠንቀቅ ካሉ ጥሩ ጥሩ መረጃዎችን ይዘናል። ብዙዎች ከፍተኛ ዋጋ ያወጣንባቸው ልብሶች በፍጥነት ይበላሹብናል። አሁን ካለው የዋጋ ውድነት አንጻር በጥንቃቄ መግዛት አማራጭ የሌለው ነገር ነው። በተለይ የልብሶች ዋጋ መጨመር ከፍተኛ መሆኑ ግልጽ ነው። ስለዚህ ሁሉም በጥንቃቄ መግዛት ያስፈልጋል። ጥንቃቄ፣ ጥንቃቄ፣ ጥንቃቄ። ሰልባጅ ልብሶችን እንደ አዲስ ገበያ ላይ መሸጥ አንዱ ዘዴ ነው። ሰልባጅ ከሚሸጥባቸው ገበያዎች ጥሩ ጥሩ የሚባሉ መርጠው ይገዛሉ። ሰልባጅ ልብሶቹን ታጥበውና ተተኩሰው ወደ ቡቲክ ይገባሉ። አንዳንዶቹን ልብሶች ከገዙ በኋላ ቀለም ነክረው ይቀይራሉ። ወይም ደግሞ አጥበው ተኩሰው ሽቶ ቀብተው ቡቲክ ያስገባሉ። ከዚያ ለገዢዎች ይሸጣሉ። የሚሸጡት ደግሞ እንደ አዲስ ልብስ በውድ ዋጋ ነው። ከሀገር ውጭ ድረስ ሄደው ሰልባጅ ልብስ አምጥተው እንደ አዲስ የሚሸጡ ሰዎች አሉ። በአንዳንድ ሀገራት ሰልባጅ ልብስ መሸጥ ሕጋዊ ነው። ነጋዴዎቹ ወደ እነዚህ ሀገራት ሄደው ሰልባጅ ልብሶችን ገዝተው ይመለሳሉ። እነዚህን ልብሶች እንደ አዲስ ቡቲክ ያስገባሉ። ሌላኛው ደግሞ የልብሶቹን tag መቀየር ነው። የልብሶች tag ማለት ልብሶቹ ጀርባ ላይ ያለው አነስተኛ ጨርቅ ነው። እዚህ ጨርቅ ላይ ልብሱ የተመረተበትን ሀገር ይገልጻል። በተጨማሪም የጨርቁ አይነትና ሌሎች መረጃዎች አሉ። አንዳንድ ነጋዴዎች ይህንን መረጃ ሆን ብለው ይቀይራሉ። ለምሳሌ ቻይና የተመረተውን ልብስ "Made in Turk" በሚል tag ይለጥፉበታል። የፖሊስተሩን ልብስ የጥጥ ነው ብለው ይቀይሩታል። በዚህ መልኩ ገዢዎች ይፈልጉታል ወደሚሉት መረጃ ቀይረው ለገበያ ያቀርባሉ። አንዳንድ ፋብሪካዎች ጭምር በዚህ አይነቱ ማጭበርበር ተሳታፊ ናቸው። ልብሶችን ያለ ባጅ በማምረት ለገበያ ያቀርባሉ። ወይም ጻፉ የተባሉትን መረጃ ጽፈው ለነጋዴዎች ይሸጣሉ። በተጨማሪም ትክክለኛ ያልሆኑ ልብሶችን የምንለይበትን የተለያዩ ዘዴዎች አሉ። የመጀመሪያው ስፌት ነው። አንድ ልብስ original ከሆነ ስፌቱ ንጹሕና ያልተወላገደ ይሆናል። ስፌቱም ቢሆን ጥቅጥቅ ያለ ይሆናል። ተመሳስለው የሚሰሩ ልብሶች ግን ስፌታቸው የተወላገደ ይሆናል። ልብሶቹ ዚፕ ካላቸው ማስተዋል ይገባል። ደረጃቸውን ያልጠበቁ ዚፖች አለመሆናቸውን ይለዩ። ዚፖቹን በተደጋጋሚ ከፍተው ይዝጉ። ጥሩ ልብስ አምራች ለዚፑም ስለሚጨነቅ ቶሎ የሚበላሽ ዚፕ አይጠቀምም። ሐሰተኛ ልብስን ለመለየት ሌላኛው ቀላሉ መንገድ አርማውን መመልከት ነው። ትክክለኛ ልብስ አርማው እንዲታይ ሆኖ በትክክል ይሰፍራል። የማይነበብና የተወላገደ አርማ ከሆነ አይግዙ። ታዋቂ ብራንዶች አርማቸውን በግልጽ ያሰፍራሉ። ቁልፎችን በትክክል ይለዩ። ብዙ ጊዜ ትክክለኛ አልባሳት የድርጅታቸውን ስም ቁልፉ ላይ ይጽፋሉ። ስለዚህ ልብሱን ሲገዙ ቁልፉን መመልከት ተገቢ ነው። ልብሱ አዲዳስ ከሆነ አዲዳስ የሚል ጽሑፍ ቁልፉ ላይ ያሰፍራል እንደማለት ነው። የብራንዶቹን ፊደል አጣጣልን መለየት ተገቢ ነው። ብዙዎች የፊደሎችን አቀማመጣቸውን በመቀየር ለማሳሳት ይሞክራሉ። አንዳንድ ፊደሎችን በመቀየር ወይም በማስቀረት ለመቀየር ይሞክራሉ። ስለዚህ ትክክለኛው ፊደል መሆናቸውን መለየት ተገቢ ነው። ልብሶቹን የተሰሩበትን ነገርም በትክክል ይለዩ። የጥጥ ልብስ ከሆነ ጥጥ መሆኑን ያረጋግጡ እንደማለት ነው። አንዳንዶች የፖሊስተር ልብስ ሰርተው የጥጥ ነው በማለት ይሸጣሉ። ሌላኛው fake ልብሶችን መለያ ዘዴ ማሸጊያዎችን መመልከት ነው። ማሸጊያውን በመመልከት ልብሱን ማወቅ ይቻላል። ጥሩ ስም ያላቸው ልብሶች ማሸጊያቸውም ጥሩ ነው። ማሸጊያቸው ላይ ተገቢውን መረጃ ያሰፍራሉ። ይህንን በጥንቃቄ መመልከት እንዳይረሱ። ሌላው ደግሞ ከልብሶቹ ጋር በተጨማሪነት የሚሸጡ እቃዎችን በትክክል ማየት ነው። ለምሳሌ ከቀበቶ ጋር የሚሸጡ ልብሶችን ሲገዙ ቀበቶውን ትክክል መሆኑን ያረጋግጡ። ልብሱ ትክክል ሆኖ ቀበቶ ሊቀየር ይችላል። ስለዚህ ሁሉንም ነገር ማየት ተገቢ ነው። ከቻሉ በሚገዙበት ወቅት ኢንተርኔት ላይ በማየት ማነጻጸር ጥሩ መፍትሄ ነው። በዚህም አምራቹ ካላቸው ልብሶች ጋር ያነጻጽሩ። እነዚህን ዘዴዎች ከተጠቀሙ የፈለጉትን ልብስ መግዛት ይችላሉ። ገንዘቦትንም በተገቢ ቦታ ላይ ማዋል ያስችሎታል። ልብስ ሲገዙ ስለሚያስፈልገው ጥንቃቄ የቀረበውን መረጃ ወደዱት? ሌሎችም የተለያዩ ሀሳቦች አሉ። ሌሎች የቢዝነስ ሀሳቦችን ለማየት ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትን subscribe ያድርጉ። የደወል ምልክቷን ይጫኑ። ቸር እንሰንብት።